አይቴ ብሔራ ለጥበብ ወአይቴ ማኅደራ። አይቴ ደወላ ወበአይቴ ተረክበ አሰረ ፍኖታ።
በማቴዎስ ወንጌል ምዕራፍ 24 ቁጥር 8 ላይ ያለውን ኃይለ ቃል መነሻ አድርገን ነው ትንሽ ደቂቃ የምንነጋገረው። ምዕራፍ 24 ቁጥር 8 ላይ ወዝ ኩሉ ተአምሪሁ ለሕማም ይላል። ይህ ሁሉ የመከራው መጀመሪያ ነው። ይህ ሁሉ የመከራው መጀመሪያ ነው። ይህንን ቃል የተናገረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ጌታችን ኢየሱስ ክርስቶስ ለሐዋርያቱ ከፍጥረተ ዓለም እስከ ሕልቀተ ዓለም ያሉ ነገሮችን በሙሉ ነግሯቸዋል። በዚህ ቀን ግን በተለየ ከኢየሩሳሌም ከተማ ወጣ ብሎ በምስራቅ በኩል ወደሚገኝ ደብረ ዘይት ወደሚባል ተራራ ወጥተው ጧት ረፋድ ላይ ተቀምጠው ሳሉ ደቀ መዛሙርቱ ከደብረ ዘይት ወደ ኢየሩሳሌም አሻግረው እየተመለከቱ የኢየሩሳሌም ሕንፃ ጧት ላይ የፀሐይ ብርሃን አርፎበት የሕንፃውን ውበት ተመልክተው ወአርአይዎ ንድቀ ሕንጻሁ፣ እስኪ ተመልከተው ይህንን የመሰለ ቤተ መቅደስ እያሉ ለጌታችን ለኢየሱስ ክርስቶስ የቤተ መቅደሱን ሕንፃ ጥበብ፣ ቅርጻ ቅርጽ ሲያሳዩት ይሄ ይገርማችኋል፣ እንዲህ እንደሆነ አይቀርም ይፈርሳል አላቸው። ይሄ እኮ እንደምታዩት እንዳማረ አይቀርም፣ ይሄ ውብ የሆነ ሕንፃ ይፈርሳል አላቸው። አሁን ጉዳዩ ስለ ዓለም ማለፍ እንደሆነ እየነገራቸው ያለው ያ እንደሆነ ስለገባቸው እንደገና አዲስ ጥያቄ ጠየቁት። ማእዜ ይከውን ዝንቱ ወምንት ተአምሪሁ ለምጽአትከ ወለህልቀተ ዓለም። ይሄ ቤተ መቅደሱ ይፈርሳል ዓለም ያልፋል የምትልበት ጊዜው መቼ ነው? ያንተስ የመምጣትህ ምልክቱ ምንድን ነው? የዚህ ዓለምስ መጨረሻው እንዴት ነው? መቼ ነው አሉት። ከዚህ በኋላ ጌታችን ትምህርቱን ሲጀምር ሐሙስ ነው፣ ዓርብ ነው፣ ቅዳሜ ነው፣ እሑድ ነው አይደለም ያላቸው። ዑቁ ኢያስሕቱክሙ፣ እንዳያስቷችሁ ተጠንቀቁ። ብዙሃን ይመጽኡ እንዘ ይብሉ በስመ አነ ውእቱ ክርስቶስ፣ ብዙዎች እኔ ክርስቶስ ነኝ እያሉ በእኔ ስም በሐሰት ይመጣሉ፣ ብዙዎችንም ያስቷቸዋል፣ ያወናብዷቸዋል። ወትሰምዑ ድምፀ ጸባኢት፣ የጦርን ወሬ ትሰማላችሁ፣ ነገር ግን እንዳትደነግጡ እንዳትፈሩ። እስመ ግብር ይከውን ዝንቱ፣ ይህ በግድ አይቀርም ይሆናልና አትፍሩ። ይህ የማይቀር ነገር ነው። ይህ የማይቀር ነገር ነው። እንዲያውም ይሄ መጨረሻው አይደለም አላቸው። ይሄ መጨረሻው አይደለም። ወይትነስኡ ሕዝብ ዲበ ሕዝብ፣ አንዱ ሕዝብ በአንዱ ሕዝብ፣ አንዱ ጎሳ በአንዱ ጎሳ ላይ ይነሳል። መንግስት ላይ ለመንግስት፣ አንዱ ንጉስ በሌላው ንጉስ ላይ ይነሳል። ወይከውን ረሃብ ወብድብድ ወድልቅልቅ ወሀከክ ውስተ ኩሉ ብሔር፣ ረሃብ፣ ቸነፈር፣ የምድር መናወጥ፣ ችግር፣ በሽታ፣ ሕማም ይሆናል አላቸው። ይሄን ከነገራቸው በኋላ ወዝ ኩሉ ቀዳሚሁ ለሕማም፣ ይሄ ሁሉ የመከራው መጀመሪያ ነው አላቸው። ከዚያ በኋላ ያሉትንም በዝርዝር ነግሯቸዋል። የሰው ልጆች ምን እንደሚሆኑ በተለይ ዛሬ ብቅ ብቅ እያሉ ያሉ ምልክቶችን በሙሉ ነግሯቸዋል። እናንተን መከራ ያጸኑባችኋል፣ ስለ ስሜ በሰው ሁሉ ዘንድ የተጠላችሁ ትሆናላችሁ፣ ወደ መከራ ወደ ስቃይ ይወስዷችኋል። ነገር ግን አትፍሩ፣ አትፍሩ። ከአመፅ ብዛት የተነሳ ያን ጊዜ ፍቅር ከሰው ልጆች ትርቃለች፣ ትቀዘቅዛለች አላቸው። ይሄ ሆኗል አልሆነም? ፍቅር አልቀዘቀዘም? ቀዘቀዘ እንጂ። ወእምብዝኀ ዓመፃ ትሴኩስ ፍቅር፣ ከአመፅ ብዛት የተነሳ ያን ጊዜ ፍቅር ትቀዘቅዛለች፣ ትጠፋለች። ብዙ አሳቾች ይመጣሉ። ቢቻላቸውስ የተመረጡትን እንኳ ማለት ሃይማኖታችን እናውቃለን፣ ምግባር እንጠነቅቃለን የሚሉትን ሳይቀር ያስቷቸዋል። ከዚህ በፊት በዚህ ዓለም ሆኖ የማያውቅ መከራ ይሆናል። ከዚህ በፊት ሆኖ የማያውቅ መከራ ይሆናል። ነገር ግን እግዚአብሔር ስለተመረጡት የመከራውን ቀኖች ያሳጥራቸዋል። ስለተመረጡ ሰዎች ስለ ወዳጆቹ ሲል የመከራውን ጊዜ እግዚአብሔር ያሳጥረዋል። አስተውሉ፣ ኑ ክርስቶስ በዚህ አለ ወይም በዚያ አለ ቢሏችሁ አትሂዱ። በተራራ ያለ ልብሴን ላምጣ ብሎ ወደ ቤቱ አይመለስ። አሌ ሎን ለጽኑሳት ወለእለ የሐጽና በውእቶን መዋዕል፣ ያን ጊዜ ጸንሰው ለሚወልዱ ወልደው ለሚያሳድጉ ወዮላቸው። ጌታችን የተናገረው ይሄንን፣ ያን ጊዜ ጸንሰው ለሚወልዱ ወልደው ለሚያሳድጉ ወዮላቸው። እንግዲህ ይሄንን ዘንድሮ እንኳን አይተነዋል አይደለም? ቤት ዘግቶ ይኬዳል፣ ንብረትም ትቶ ይኬዳል፣ ልጅ ትቶ ይኬዳል። ሰው ከባድ ዕቃ ነው። እንደ ዋዛ አይተውም። ይዘውት ሊወጡ ይጨንቃል፣ ትተውትም ሊሄዱ ይጨንቃል። ያን ጊዜ ጸንሰው ለሚወልዱ ወልደው ለሚያሳድጉ ወዮላቸው ያለው ጌታችን በዚህ ምክንያት ነው። ይሄ ብቻ አይደለም፣ ለመምህራንም የተነገረ ነው። አስተምረው አሳምነው ምዕመናንን ለሚጠብቁ ለመምህራን ያን ጊዜ ወዮላቸው። በትምህርት ወልደው በሃይማኖት ወልደው በትምህርት ለሚያሳድጉ መምህራን መከራው ቀድሞ መምህራኑን ስለሚያገኝ ቀድሞ ስለሚያገኝ ይህንን ከነገራቸው በኋላ ከዛ በኋላ የጌታችን አመጣጡ እንዴት እንደሆነ ልክ እንደ መብረቅ ከምስራቅ መብረቅ ከምስራቅ እስከ ምዕራብ በአንድ ጊዜ በሰከንድ ብልጭታ እንደሚታይ ሁሉ የክርስቶስ አመጣጥም ለሁሉ በሚታይ መንገድ እንደሚሆን ገልጿቸዋል። እንግዲህ አሁን እነዚህ ምልክቶች ከዕለተ ምጽአት አስቀድሞ የሚሆኑ ናቸው። የኑፋቄ፣ የጦርነት፣ የረሃብና የቸነፈር፣ ያለመግባባት እና የሐሳውያን መብዛት እነዚህ የፍጻሜ ዘመን ምልክቶች ናቸው። እኒህን ሲጠቀልላቸው ጌታችን ምንድን ነው ያለው? እምበለስ አይምሩ አምሳሊሁ፣ ምልክቱን ከበለስ ተማሩ። አሁን በለስ በክረምት ቅጠሉ ይረግፋል፣ ጫፉ ርር ይላል። በጋ ሲወጣ ቅጠሉ ይለመልማል። ልክ የበለስ መለምለም ለክረምቱ ማለቅ ለበጋው መተካት ምልክት እንደሆነ ሁሉ እነዚህ እኔ የነገርኳችሁ ነገሮች በሙሉ ሲከናወኑ ልክ የዘመኑ ማለቅ ምልክቶች ናቸው አላቸው። ይህን ሁሉ ስታዩ ፍጻሜ ዘመን እንደሆኑ እወቁ፣ ተረዱ። አጭበርባሪው ሲበዛ፣ አታላዩ ሲበዛ፣ ጦርነቱ ሲበዛ፣ ረሃቡ፣ ቸነፈሩ፣ አለመግባባቱ፣ ኃጢአት ሲሰፍን በዚህ ዓለም ይሄ እንደ በለስ ምልክት ስለሆነ የዓለሙ ፍጻሜ እንደሆነ እወቁ ተረዱ። እወቁ ተረዱ ማለት ምን ማለት ነው? ጽኑ ነው። ወዘአዝለፈ ትዕግስቶ ውእቱ ይድህን። በእንዲህ ያለው ዘመን ታዲያ የሚተርፍ ከኃጢአት የሚርቅ ምን አይነት ሰው ነው ከተባለ ወዘአዝለፈ ትዕግስቶ፣ ሁልጊዜ የሚታገስ ዘወትር የሚታገስ ሰው ከመከራው አልፎ መንግስቱን ይወርሳል። ከቤቱ የማይጠፋ መከራም ቢመጣ ደስታም ቢመጣ ከቤተ መቅደሱ የማይርቀው ትዕግስተኛው ሰው እሱ ይድናል ያላቸው። እንግዲህ አሁን የምንገኝበት ጊዜ የመከራው መጀመሪያ ነው። የመከራው መጀመሪያ ነው። እንደምትመለከቱት በዓለም ደረጃ ጦርነቱም በሽታውም ረሃቡም የምልአተ ኃጢአቱም በዝቷል። ከዚያ ባለፈ ደግሞ አታላዩ ነቢዩም በዝቷል። አሁን በየፌስቡኩ፣ በየቴሌግራሙ፣ በየዩቲዩቡ የበረሃ አባቶች መልእክት የሚል አለ። ነብይ እንዲህ ብሎ የበረሃ ሰውም ሲነግሩት ስለማይሰማ ይታለላል። አንዳንዱ ያው እኛ ስናስተምር ተመቅኝተንም ስለሚመስለው ነው። አንዳንዱ በብልጠት እዚያች ቴሌግራም ላይ እና ዩቲዩብ ላይ ፌስቡክ ላይ አይቶ የበረሃ አባቶችን አግኝቶ ከሞት ሊተርፍ ነው። ብልጡ ነው ያኛው። እንደሱ አይደለም ክርስቲያኖች። አሁን ዘመኑ የአታላዮች ዘመን ነው። የመከራው መጀመሪያ ስለሆነ ሐሰተኞች ነቢያት ይመጣሉ የተባለው ዛሬ ነው። በርካታ ሐሰተኞች ነቢያት። የኛ እውነተኞቹ ገዳማውያኑ አባቶች ከፌስቡክ ከቴሌግራም ጋር ከዩቲዩብ ጋር ምን አገናኝቷቸው? ስልክ ይዞ ምናኔ የለም። ኢንተርኔት ዋይፋይ ይዞ እኮ ገዳም እኮ የለም። ክርስቲያኖች እንዴት ነው የምትታለሉት? የሐሰት ነቢያት ናቸው። በተለይ ከኮሮና መምጣት ጀምሮ እንደምትሰሙት ግማሹ ፌጦ ጠጡ ሲለን፣ ግማሹ ሰናፍጭ ጠጡ ሲለን፣ ግማሹ ሽንኩርት ጨቅጭቁ ሲለን፣ ግማሹ እንዲህ ያሉ አባቶች አሉን እንዴ? ጸልዩ ጹሙ ነው የአባቶቻችን ጥንትም ዛሬም መልእክታቸው አንድ አይነት ነው። በቃ ጸልዩ አምላካችሁን ክርስቶስን ጠይቁት ነው የሚሉት እንጂ እንዲህ አድርጉ እንዲህ አድርጉ የሚል ነቢይ የለንም። ከዛ ደግሞ አረንጓዴ ባንዲራ ከቤታችሁ ስቀሉ እንዳትሞቱ የሚሉ ደግሞ ሐሰተኞች ነቢያት አሉ። ምናልባትም እዚህ ይኖራል የዛ አባል የሆነ ሰው እኛ ስንሞት እሱ ለመትረፍ አረንጓዴ፣ ቢጫ፣ ቀይ ባንዲራ ቤቱ ሰቅሎ ላለመሞት እንዲህ የሚባል አባቶቻችን አስተምረው አያውቁም። የለም። በክርስትና ውስጥ ጹሙ፣ ጸልዩ፣ ከኃጢአት ሽሹ ነው እንጂ ዓለም ሁሉ አልቆ እናንተ እንድትተርፉ እንዲህ አድርጉ የሚባል ትምህርትም የለም። ይሄ የመከራው መጀመሪያ ስለሆነ ሐሰተኞች ነቢያት የሚያወናብዱ ነው። እሱን ተውና በእንዲህ ያለ ዘመን ጧትም ማታም ቤተ እግዚአብሔር መገኘት ነው መፍትሄው። ፈጥኖ ንስሐ መግባት ነው መፍትሄው። ስጋውን ደሙን ተቀብሎ ተዘጋጅቶ መቆየት ነው መፍትሄው። ከዚሁ ወንጌል ላይ ቀጥሎ ምንድነው የሚለው? ሌባ የሚመጣበት ስለማይታወቅ ጠባቂዎች ምንጊዜም ሌባ ይመጣል ብለው ተጠንቅቀው እንደሚጠብቁ እናንተም እንደዚያ ተዘጋጅታችሁ ኑሩ። እስመ ኢተአምሩ በአይ ሰዓት ይመጽእ እግዚእክሙ፣ ጌታችሁ በማንኛው ጊዜና ሰዓት እንደሚመጣ አታውቁምና ተዘጋጅታችሁ ኑሩ። ዝግጅቱ ምንድን ነው? ዕቃ ጠቅለን እኮ አይደለም። ዕቃ ጠቅለን ሻንጣ ቋጥረን ማለት አይደለም። ንስሐ ገብተን ስጋው ደሙ ተቀብለን መጠበቅ፣ የበደልነውን ክሰን የቀማነውን መልሰን ታርቀን ተለቃልቀን መጠበቅ ነው። በቃ ይሄን ያደረገ ሰው ካለ ዝግጁ ነው። ይህንን ያላደረግን ሰዎች ካለን ግን ፈጥኖ ማድረግ ነው። ካህናቱ አሉ፣ እግዚአብሔር ይመስገን። ቤተ እግዚአብሔራችንም አለች፣ ስጋው ደግሞ አለ፣ ሁልጊዜ በነፃ ይሰጠናል። ግን አሁንም እኛ ኃጢአት አልጠገብንም። ዘመኑ ግን የመከራው መጀመሪያ ነው። የሐሰተኞች ነቢያት መብዛት ብቻ ትልቅ ምልክት ነው። የእርስ በርስ መጋጨት፣ ህዝብ በህዝብ ላይ፣ አንዱ ጎሳ በአንዱ ጎሳ ላይ፣ ኢትዮጵያን ተመልከቷት።
እንግዲህ ከዚያ በኋላ የሚቀረው ይህ ካለፈ በኋላ ሐሳዊ መሲህ ነው። ይህ ሐሳዊ መሲህ በሐሰት በቀኝ እጁ ፀሐይን በግራ እጁ ጨረቃን የያዘ መስሎ ነው የሚመጣው። አሁን እውነት እንደዚህ ያለ ሰው ይመጣ የማይከተለው ሰው አለ? ሰው እኮ ግር ነው። ጥቂት ምልክት ካየ ግር ብሎ ነው የሚሄደው። ጥቂት ምልክት። እኔ አሁን ወጣ ብዬ ይሄን ልብሴን ቀይሬ የተወሰኑ ነገሮችን አድርጌ እንደዚህ ትንሽ ጸጉሬን አስረዝሜ ወይ ውቅ ጥዬ ብመጣ ንውጡ ብል አንዴ ይከተለኛል ሰው። ክርስቲያኖች ልብ መግዛት ያስፈልጋል። በእንዲህ ያለ ዘመን በምልክት አይደለም ክርስትና። ክርስትና ቋሚ ሕግ አለው። በቃ አለቀ። ምን አዲስ ነገር እንፈልጋለን እኛ አሁን? ስለ ጽድቅም ስለ ኩነኔም ተነግሮናል። ሃይማኖቱም ምግባሩም ተነግሮናል። በቃ እሱን መስራት ነው፣ አለቀ። በሃይማኖት ፋሽን የለም፣ በብልጠትም መዳን የለም። ስለዚህ ሐሳዊ መሲህ ሲመጣ በቀኝ እጁ ፀሐይን በግራ እጁ ጨረቃን የያዘ መስሎ ይመጣል። በጣም ብዙ ሰዎች ይከተሉታል እውነት መስሏቸው። ያን ጊዜ እነ ሄኖክ፣ እነ ዕዝራ፣ እነ ኤልያስ፣ እነ አቡነ አረጋዊ፣ እነ ቅዱስ ያሬድ ከተሰወሩበት ተገልጸው ከብሔረ ብፁዓን መጥተው ይሄ ሐሰተኛ ነቢይ ነው፣ ውሸት ነው፣ ፀሐይም በቦታዋ አለች፣ ጨረቃም በቦታዋ አለች፣ እንዳትከተሉ ብለው ያስተምራሉ። ሐሳዊ መሲህ ያስገድላቸዋል። በእርግጥ አሁን ሐሰተኞች ይህችን ታሪክ ስለሚያውቁ ኤልያስ መጥቷል ብለው እዚህ አዲስ አበባ ወደ 4 ኪሎ አካባቢ ኤልያስ እዚህ አለ ምናምን እያሉ ደብቀው የሚያታሉ ሰዎች አሉ። በጣም ይገርማል። እነሱንም ደግሞ የሚከተል ሰው አለ። በቃ ዛሬ ብቻ አጭበርባሪ ይምጣ እንጂ ተከታይ ሞልተዋል። ምን ሆነን ነው የምንከተለው? አጣን። ትምህርት ጠፋ፣ አስተማሪ ጠፋ፣ መጽሐፍ ጠፋ፣ ቤተ እግዚአብሔር አጣ። ምንድን ነው ያጣነው? በቃ የመጣውን ሁሉ መከተል። አሁን ብዙ ጊዜ የሆነው ኤልያስ መጣ ብለው እዛ አዲስ አበባ አካባቢ ከጀመሩ በጣም ብዙ ጊዜያቸው ብዙ የእነሱ አጃቢዎች አሉ። ኤልያስ ምናምን እያሉ ኤልያስ ገና ነው፣ ከሐሳዊ መሲህ በኋላ ነው የሚመጣው። ከዚያ በኋላ እነዛን አባቶች ያስገድላቸዋል። እጅግ በጣም የከፋው መከራ ያኔ ነው። የከፋ መከራ ነው የሚደርሰው። የሰው ልጅ ደም ከዛሬው በባሰ በከፋ መልኩ እንደ ጎርፍ የሚፈስበት። ይሄ ሁሉ ከሆነ በኋላ ነው እንግዲህ እያንዳንዱ ታሪክ ብዙ ዝርዝር አለው። ከዚያም በኋላ የሚመጡ ዘመኖች አሉ። እነሱ ለኛ አይጠቅሙንም። ወደ ፍጻሜው እንሂድና የዓለም ፍጻሜ ሲደርስ በዚሁ በማቴዎስ ወንጌል ምዕራፍ 25 ከቁጥር 31 ጀምሮ ጌታችን እንደነገረን የመጨረሻው የዓለም ፍጻሜው ሲደርስ ያን ጊዜ ንጉሠ ነገሥት አምላከ አማልክት እግዚአ አጋዕዝት የጌቶች ጌታ የነገሥታት ንጉሥ ክርስቶስ ከመምጣቱ አስቀድሞ ይችን ዓለም ነፋሳት እንዲወለውሏት እንዲደለድሏት ያደርጋል። በአራቱ ማዕዘን ነፋሳት ወጥተው የምስራቁ ወደ ምዕራብ፣ የምዕራቡ ወደ ምስራቅ፣ የሰሜኑ ወደ ደቡብ፣ የደቡቡ ወደ ሰሜን እየተመላለሱ ድንጋዩን ፈንቅለው ዛፉን ነቅለው ጎድጓዳውን መልተው እንደ ብራና ይዳምጿታል። ይችን ዓለም ይዳምጿታል፣ ትወለወላለች። ወታስተናፍስ ምድር ሰቡአ ዕለታተ፣ ለ7 ቀናት ምንም ተንቀሳቃሽ ሕይወት ያለበት ሰው ሳይኖር ጸጥ ረጭ ብላ ትቆያለች ለ7 ቀን ያህል። ከዚያ በኋላ ንጉሱ ክርስቶስ ይመጣል። በኃይል በግርማ መለኮት በክበበ ትስብእት እልፍ አእላፍ መላእክትን በፊት በኋላው በቀኝ በግራው አስከትሎ የተሰቀለበት መስቀሉ፣ የተገረፈበት ጅራፉ፣ የተቸነከረበት ቀኖቶቹ ሳይቀሩ ለአይሁድ መፈራረጃ ሊሆንባቸው እሱም የተወጋ ጎኑን ምልክቱን ሳያጠፋ ጌታችን መጥቶ በዙፋን ላይ ይቀመጣል። በዙፋን ላይ ይቀመጣል። ከዚያ በኋላ የትንሣኤ ሙታን አዋጅ ይታወጃል። የትንሣኤ ሙታን አዋጅ በቀዳሚ ንፍሐተ ቀርን ይትጋባእ ኩሉ ጸበለ ሥጋ ዘተዘርወ ውስተ ኩሉ ገጸ መካን ኀበ ሀለወ ርእስ። በመጀመሪያው መልአኩ ንቃህ መዋቲ ዘትነውም ብሎ አዋጅ ይነግራል። የሞትክ የፈረስክ የበሰበስክ ሁሉ ተነስ ብሎ የመጀመሪያውን አዋጅ ሲያሰማ እሳት የበላው፣ አመድ ትቢያ የሆነው፣ አውሬ የበላው፣ ጎርፍ የወሰደው፣ በመልክም የተቀበረው ሁሉም የተበታተነው ነፋስ የበተነው ሁሉ ስብስብ ብሎ አንድ ቦታ ላይ ይገኛል። የየሁላችንም አጽም አንድ ቦታ ላይ ይሰበሰባል። በመጀመሪያው አዋጅ ወበዳግም ንፍሐተ ቀርን ይሰፈያ አዕጽምት ምስለ ሥጋት ወይከውን በድነ ፍጹመ ዘእንበለ አንሳሕስሖ ወኢተሐውሶ እስከ ጊዜሁ። በሁለተኛው አዋጅ ያ የተሰበሰበ አፈር ትቢያ አንድ ሆኖ አጥንት፣ ጅማት፣ ስጋ፣ ደም ኑሮት ስብስብ ብሎ ልክ ወዲያው እንደሞተ ትኩስ አስከሬን ይሆናል። ወበሣልስ ንፍሐተ ቀርን ይትነሥኡ ሙታን ከመ ቅጽበተ ዓይን እንዘ ይጸውሩ ምግባራቲሆሙ ዘተለዎሙ እምዲበ ምድር እመሂ ሠናይ ወእመሂ እኩይ። በሦስተኛው አዋጅ መልአኩ ንቃህ መዋቲ ዘትነውም ሲል የሰው ልጆች በሙሉ ስንኳንስ ትልቅ ሆኖ የሞተው ይቅርና በእናቱ ማህፀን ተስዕሎተ መልክ ተፈጽሞለት የ40 ቀን የ3 ወር የ4 ወር ደም ሆኖ የወረደው ሳይቀር አካል ሳይጎድለው ከመቅጽበተ ዓይን እንደ ዓይን ጥቅሻ ሁሉም ፈጥኖ ይነሳል። ሁሉም ፈጥኖ ይነሳል። ሲነሳ ግን ዝም ብሎ አይደለም። እንዘ ይጸውሩ ምግባራቲሆሙ እያንዳንዱ በዚህ ምድር ላይ ይሰራው የነበረውን ስራውን ይዞ ስራውን ተሸክሞ ይነሳል ማለት ኃጥኡ ኃጥእ ጻድቁ ጻድቅ ሆኖ ይነሳል ማለት ነው። በትንሣኤ ጊዜ ቅዱስ ጳውሎስም በቆሮንቶስ መልእክቱ እንደጻፈው አንድ ኃጢአተኛና አንድ ጻድቅ በአንድ መቃብር ሊቀበሩ ይችላሉ። በዚያው አፈር ትቢያ ሆነው ተቀላቅለው ይኖራሉ። ሲነሱ ተቀላቅለው አይነሱም። ምክንያቱም ስንዴና ገብስ፣ ጤፍና ባቄላ በአንድ ላይ ቢዘራ ስንዴው ስንዴ ገብሱ ገብስ ሆኖ ይበቅላል እንጂ እንደማይቀላቀለው ሁሉ ኃጥኡ ኃጥእ ጻድቁ ጻድቅ ሆኖ ይነሳል። አሁን ሰውን አውሬ ይበላዋል። አውሬ በልቶት የሰውየው ስጋ ከአውሬው ስጋ ጋር ተዋህዶ የአውሬው አካል ሆኖ ይኖራል። በዕለተ ምጽአት ኋላ ሲነሳ እንዴት ይሆናል ቢሉ፣ እኛ አሁን የምንዘራውን ስንዴ ከአፈር ጋር ቀላቅለን ብንዘራው ማንኛው ይበቅላል? ማንኛው ይበቅላል? ማንኛው ይቀራል? አፈሩ ይቀራል። አፈር አይበቅልም አይደለም? አፈሩ ይቀራል፣ ስንዴው ይበቅላል። እንደዚሁ ሁሉ የአውሬ አራዊት እንስሳት ትንሣኤ የላቸውም። የአውሬው ስጋ ይቀራል፣ የሰውየው ስጋ ይነሳል። በዚህ መንገድ ኃጥአንም ዲያብሎስን መስለው ጻድቃን ክርስቶስን መስለው ራሱ ጌታችን በወንጌል አሚሃ ይበርሁ ጻድቃን ምስብዒተ እደ በመንግሥተ አቡሆሙ ዘበሰማያት ብሎ በማቴዎስ ወንጌል ምዕራፍ 13 ላይ እንደገለጻቸው ጻድቃን ከፀሐይ ሰባት እጅ አብርተው አለቃቸው ክርስቶስን መስለው ይነሳሉ። ኃጥአን ደግሞ ከቁራ ሰባት እጅ ጠቁረው አለቃቸው ዲያብሎስን መስለው ይነሳሉ። እንግዲህ አሁን ጉዳዩ እዚህ ላይ ነው። ጌታችን ራሱ በወንጌል እለሰ ሠናየ ገብሩ ይወፅኡ ውስተ ትንሣኤ ዘለሕይወት፣ በዚህ ምድር ላይ በጎ የሰሩ ከኃጢአት ርቀው ንጽሕ ጠብቀው ታርቀው ተለቃልቀው ተዘጋጅተው የጠበቁኝ ሰዎች ይወፅኡ ውስተ ትንሣኤ ዘለሕይወት፣ የደስታ ትንሣኤ ብርሃን ለብሰው ብርሃን ተጎናጽፈው ይነሳሉ። ወእለሰ እኩየ ገብሩ ይወፅኡ ውስተ ትንሣኤ ዘለደይን፣ ነገር ግን በዚህ ዓለም ሲቀሙ ሲበድሉ፣ ሲረክሱ፣ ሲዘሙቱ፣ እግዚአብሔርን ሲያሳዝኑ የኖሩት ከቁራ ሰባት እጅ ጠቁረው የደይን የመከራ ትንሣኤን ይነሳሉ። የማይነሳ ግን የለም። ቅድም እንዳልኩት እንኳንስ አይደለም በዚህ ምድር የተመላለሰው በማህፀን የወረደው ሳይቀር በየሐኪም ቤቱ፣ በየሆስፒታሉ፣ በየክሊኒኩ ያልተፈለገ እርግዝና እየተባለ የወጣው ሁሉ ይነሳል። ያን ጊዜ እንግዲህ እንዴት እንደምንመልስ ነው ዝግጅቱ። ያ ሁሉ ይነሳል፣ የሚቀር የለም። በትንሣኤ ጊዜ አካል ጎድሎት የሚነሳ ሰው የለም። ዛሬ በዚህ ዓለም በልዩ ልዩ ተፈጥሯዊም ሆነ ሰው ሰራሽ አደጋዎች እጅ እግር ጎድሏቸው የሚኖሩ ሰዎች ይኖራሉ። ዓይናቸው የማያይ፣ ጆሯቸው የማይሰማ፣ ሌላም ሌላም አደጋ የገጠማቸው። በዕለተ ትንሣኤ እንዲህ የሚባል ነገር የለም። ያን ጊዜ ኃጥአንም አንድ አይነት ሆነው ጻድቃንም አንድ አይነት ሆነው ይነሳሉ። አልቦ አሜሃ ሐጺር ወነዊኅ ጸሊም ወቀይሕ። እንደ ዛሬው አጭር ረጅም፣ ወፍራም ቀጭን፣ ቀይ ጥቁር የተቀላቀለ የለም። ኃጥአንም ፍጹም ዲያብሎስን መስለው፣ ጻድቃን ፍጹም ክርስቶስን መስለው እኩል ቁመታቸው ወርዳቸው፣ ወንዱ የ30 ዓመት ጎልማሳ፣ ሴቶቹ የ15 ዓመት ቆንጆ ሆነው ነው የሚነሱ። ከዚህ በኋላ ወደ ንጉሱ ይቀርባሉ። መቀላቀል የለም፣ መቀላቀል የለም። ሁሉም ቦታ ቦታውን ያውቃል። እረኛ በጎችን ከፍየሎች፣ ፍየሎችን ከበጎች ለይቶ ለይቶ እንደሚያቆማቸው ንጉሳችን ክርስቶስ ኃጥአንን በግራው ጻድቃንን በቀኙ ያቆማል። እንዲህ ካደረገ በኋላ ራሱ በወንጌል እንደነገረን ጻድቃንን አመስግኖ ይሸልማል፣ ኃጥአንን ወቅሶ ያባርራቸዋል። አሜሃ ይብሎሙ ንጉሥ ለእለ በየማኑ፣ ያን ጊዜ ንጉሱ በቀኙ የቆሙትን እንዲህ ይላቸዋል። እናንተ የአባቴ ቡሩካን ኑ፣ ዓለም ሳይፈጠር ያዘጋጀውላችሁን መንግስቴን ውረሱ፣ መንግስቴን ውረሱ። እስመ ርህብኩ አብላዕክሙኒ፣ በተራብኩበት ጊዜ አብልታችሁኛልና። ክርስቲያኖች የተራበ አብልታችኋል? አሁን ነው ጥያቄው የሚመለሰው፣ ያኔ አይደለም የሚመለሰው፣ ዛሬ ነው። ጸማእኩ ወአስተይክሙኒ፣ ተጠምቼ አጠጥታችሁኛልና። ነግደ ኮንኩ ወተወከፍክሙኒ፣ እንግዳ ሁኜ ስመጣ ተቀብላችሁ አብልታችሁ አሳድራችሁኛልና። ዐረቅኩ ወአልበስክሙኒ፣ ታርዤ ሲበርደኝ አልብሳችሁኛልና። ደወይኩ ወሐወጽክሙኒ፣ በታመምኩ ጊዜ መጥታችሁ ጠይቃችሁኛልና። ተሞቃሕኩ ወመጻእክሙ ኀቤየ ወነበብክሙኒ፣ ታስሬ መጥታችሁ አነጋግራችሁኛልና። ስለዚህ እንዲህ ስላደረጋችሁልኝ ንዑ ለአቡየ ቡሩካኑ ትረሱ መንግሥተ ሰማያት፣ እናንተ አባቴ ቡሩካን ኑ መንግሥቴን ውረሱ ይላቸዋል። ጻድቃን ምን ይላሉ ያን ጊዜ? አሜሃ ያወስኡ እለ በየማኑ፣ በቀኙ ያሉት እንዲህ ይላሉ፣ ማእዜ ርኢናከ ርኁበከ ወአብላዕናከ፣ ጌታ ሆይ እንዲያው አንተ በቸርነትህ ነው እንጂ መቼ ተርበህ አይተንህ አብልተንህ፣ ወጽሙአከሂ ወአስተይናከ፣ መቼስ ተጠምተህ አይተንህ አጠጥተንህ፣ መቼስ እንግዳ ሆነህ ተቀብለንህ፣ መቼስ ተራቁተህ አልብሰንህ፣ መቼስ ታስረህ ታመህ ጠይቀንህ፣ እንዲያው አንተ በቸርነትህ መንግሥቴን ላውርሳቸው ብለህ ነው እንጂ ብለው ይመልሳሉ። ተመልከቱ፣ ይሄ የጻድቃን ልማዳቸው ነው። ጻድቃን በዚህ ዓለም ሰጥተው አልሰጠንም፣ ጾመው አልጾምንም፣ ጸልየው አልጸለይንም፣ ሰርተው አልሰራንም ማለት ልማዳቸው ስለሆነ በዚያው በለመዱት ነው የሚናገሩት። ንጉሱ ግን እውነተኛ ፈራጅ ነውና ዘገበርክሙ ለአሐዱ እምእሉ ንዑሳን አኀውየ ሊተ ገበርክሙ። እንዲህ እኮ ነው በመካከላችሁ ላሉት ለወንድሞቻችሁ፣ ለእህቶቻችሁ፣ ለታናናሾቹ፣ ለተቸገሩት ያደረጋችሁት ሁሉ እኮ ለእኔ ማድረግ ነው።
ክርስቲያኖች አሁን ከቤተ ክርስቲያን በር 1 ብር 2 ብር ለነዳያኑ ስንሰጥ ለክርስቶስ እንደምንሰጥ እናስበው ይሆን? ቆርሰን ስናጎርስ ቀደን ስናለብስ ክርስቶስን እያበላን እያለበስን መሆኑን እናስበው ይሆን? ወደ ሆስፒታልና ወደ ማረሚያ ቤት እንኳን ዘመድ ካልታሰረበትና ዘመድ ካልታመመበት የሚሄድ ሰው የለም። ምናልባት እግዚአብሔር የሚያውቃቸው ይኖራሉ። በአብዛኛው ግን ዘመዱ ካልታመመበት ሆስፒታል ሂዶ እግዚአብሔር ይማራችሁ፣ ዘመድ ካልታሰረበት ማረሚያ ቤት ሂዶ እግዚአብሔር ያስፈታችሁ የሚል ሰው የለም። ይህን ጥያቄ ካልመለስን ዛሬ ያኔ ዋጋ የለውም። ከዚያ በኋላ በግራ ወዳሉት ተመልሶ ሁሩ እምኔ ርጉማን ውስተ እሳት ዘላለም ዘድልው ለሰይጣን ወለመላእክቲሁ፣ እናንተ ርጉማን በረከት የራቃችሁ መርገም ያደረባችሁ ከኔ ወግዱ፣ ለሰይጣንና ለመልእክተኞቹ ለአጋንንት ወደ ተዘጋጀው ዘላለማዊ እሳት ግቡ ይላቸዋል። ዝም ብሎ አይደለም። እስመ ርህብኩ ወኢያብላዕክሙኒ፣ ብራብ አላበላችሁኝምና፣ ጸማይኩ ወኢያስተይክሙኒ፣ ብጠማ አላጠጣችሁኝምና፣ እንግዳ ብሆን አልተቀበላችሁኝምና፣ ብራቆት አላለበሳችሁኝምና፣ እንግዳ ብታመም አልጠየቃችሁኝም፣ ብታሰር መታችሁ አላነጋገራችሁኝምና፣ ስለዚህ ርጉማን ናችሁ ከኔ ወግዱ ይላቸዋል። ቤተ ክርስቲያን ዕለት ዕለት ሳትሰለች ክርስቲያኖች ምግባር ስሩ እያለች ሁልጊዜ አዋጅ የምትነግረው እያንዳንዱ ክርስቲያን እንዲህ ርጉም ተብሎ ከክርስቶስ ፊት እንዳይባረር ፈልጋ ነው። ክርስቲያን ሌላ እኮ አይደለም፣ ሌላ እኮ አይደለም። ከዚያች ከመንግስተ ሰማያት ድግስ አንድ ሰው እንዳይቀር ስለምትፈልግ ነው ቤተክርስቲያን። የእግዚአብሔር ወኪል ናት። በምድር ያለች የእግዚአብሔር ኤምባሲ ናት ቤተክርስቲያን ማለት። ስለዚህ እያንዳንዱ ክርስቲያን ለመንግስተ ሰማያት እንዲበቃ ዕለት ዕለት በጸሎት በቅዳሴ በትምህርት ትደክማለች። ሰሚ ግን አልተገኘም። ሰሚ አልተገኘም። ከዚያ በኋላ እነዚያ ኃጥአን በዚህ ምድር ላይ ጥቂት ነገር ከሰሩ ይሄን አድርገናል ይሄን አድርገናል እያሉ ማወጅ ልማዳቸው ስለሆነ የሰሩትን ሁልጊዜ መናገር ልማድ ስላላቸው ጌታ ሆይ መቼ ነው ተርበህ እናበላህ ያልነው? መቼ ተጠምተህ እናጠጣማል? መቼ እናለብስማል? መቼ እንግዳ እንቀበልማል? መቼ ታመህ ታስረህ አንጠይቅማል? ይላሉ። በምድር ላሉት ወንድሞቻችሁ እህቶቻችሁ ያላደረጋችሁት አለማድረግ ለእኔ እንዳለማድረግ ይቆጠራል ይላቸዋል። ብዙ ጎረቤቶች አሉን፣ ሊለምኑ ያፈሩ ድሆች አሉ። የሚለብሱት የሌላቸው ብዙ እናውቃለን። ብዙ የተራቡ አሉ፣ ብዙ የተጠሙ አሉ፣ ብዙ ድውያን አሉ፣ ብዙ እስረኞች አሉ። እነዚያ ለእኛ ክርስቶሶቻችን ናቸው፣ አካላተ ክርስቶስ ናቸው። ሰው እኮ አርአያ እግዚአብሔር ነው። አርአያ እግዚአብሔር እርቃኑን ሲወድቅ ዝም ብሎ ማለፍ አይገባም። አርአያ እግዚአብሔር ሲራብ አለማብላት እግዚአብሔርን አለማብላት ነው። አምሳለ እግዚአብሔር ሲጠማ ሲታሰር አለመጠየቅ እግዚአብሔርን አለመጠየቅ ነው። ከዚያ በኋላ እንዲህ አድርጎ ፈርዶ ኃጥአንም ወደ ዘላለማዊ እሳት ጻድቃንም ወደ ዘላለማዊ ደስታ ይልካቸዋል። ያን ጊዜ እጅግ በጣም እስካሁን ድረስ ሆኖ የማያውቅ ለቅሶ ይሆናል በኃጥአን ዘንድ። አሜሃ ይውህዝ አንብዕ ከመ ማየ ክረምት፣ አለ ወቅቱ ሆነ እንጂ ያን ጊዜ እንባ እንደ ክረምት ውሃ ይፈሳል ይላል፣ እንደ ጎርፍ። ግን ምን ያደርጋል? ማልቀስ ዛሬ ነበር። ሊቁ ቀጥሎ ይህንን ለቅሶ እንደማይጠቅም ሲገልጸው አሚሃ ይከውን ክላህ ዘኢይበቁ ክላህ፣ ጩኸት ይሆናል ግን የማይጠቅም ነው አለ ወቅቱ ስለሆነ። አሚሃ ይከውን ገአር ዘኢይበቁ ገአር፣ ዋይታ ይሆናል ግን ምን ዋጋ አለው? አለ ወቅቱ ስለሆነ ጥቅም የለውም። ዋይታው ዛሬ ነው፣ ልቅሶውም ዛሬ ነው። ስለ ኃጢአት ማልቀስ ከላይ የተዘረዘሩ ምግባራትን መስራት ዛሬ ነው። ከዚያ በኋላ ኃጥአን ከገቡ መውጣት የሌለበት፣ ከታመሙ መዳን፣ ከተራቡ መጥገብ፣ ከተጠሙ መጠጣት የሌለበት የሁልጊዜ መከራ ዘላለማዊ መከራን ሲቀበሉ ሲቀበሉ ይኖራሉ በገሃነመ እሳት። ጻድቃን ደግሞ ከገቡ መውጣት ካገኙ ማጣት የሌለባትን ምድራዊ ምግብ መብል መጠጥ የሌለባት ደዌ፣ ፍርሃት፣ ድንጋጼ መጣላት፣ አለመስማማት፣ መከፋት የሚባል ሐዘን የሌለባት የዘላለም ደስታ የምትሆን መንግሥተ ሰማያትን ወርሰው ይኖራሉ። ለዚህ ለሁለቱ መሰላሉን የምንሰራው ዛሬ ነው። ዘላለማዊ ደስታን ለማግኘትም ዘላለማዊ መከራን ለማግኘትም ስራው የሚያልቀው ዛሬ ነው። ስለዚህ ክርስቲያኖች ይሄ ምዕመን፣ ካህን፣ ሴት፣ ወንድ፣ ትልቅ፣ ትንሽ አይልም። ይሄ ነጋዴ፣ ገበሬ፣ መንግስት ሰራተኛ አይባልበትም። ማንኛውም ሰው ሁሉ ተዘጋጅቶ አስቦ የሚኖርበት ነው እና ይሄ አሁን ያለንበት ዘመን የዓይን አምሮት፣ የስጋ ፍላጎት ያየለበት፣ ምቾት የገነነበት፣ ልብሱ ይሙቀን ይሙቀን፣ ምግቡ ይጣመን ይጣመን የሚያሰኝ፣ ይመረን፣ ዓይናችን ይደሰት፣ ሁሉ ነገራችን ይደሰት እያልን እግዚአብሔርን ረስተን በዚህ ምድር ላይ ያሉ የሚያጸድቁንን ድሆቹንም ረስተናቸው ምግባሩን ረስተኑ በኃጢአት እየኖርን ነው ያለነው ዛሬ። ቤተ ክርስቲያን ይሄንን አውቃ ቢያንስ በዓመት ወደ 3 ጊዜ ያህል ስለ ጌታችን አመጣጥ ታስተምራለች። ጳጉሜን ላይ ታስተምራለች። ህዳር መጨረሻ ታኅሳስ መግቢያ አካባቢ ታስተምራለች። አብይ ጾም መካከል ላይ ታስተምራለች። ክርስቲያኖች አሁን የነገርኳችሁ ቀጠሮ ሩቅ ነው። የእያንዳንዳችን ዕለተ ምጽአት ሞት ነው። ከዚያ አንደርስም። ሁላችን ከሐሳዊ መሲህ አንደርስም። ይሄ ዓለም ሲደበላለቅ ቅድም ያልኳችሁ ነፋሳት ዓለምን ተራራውን ሲንዱ ምናምን ይጫና ብላችሁ እንዳትፈሩ፣ ከዛ አንደርስም። የእያንዳንዳችን ዕለተ ምጽአት መቼ ነው? ተራ በተራ ያለ ኮሽታ መጥቶ ሞት ሲወስደን ነው። ፍርዱ በጋራ ነው። ፍርዱ ያኔ ሙተን ተነስተን በቀኝ በግራ ቁመን በህብረት ነው የሚፈረድብን የሚፈረድልንም። የእያንዳንዳችን ዕለተ ምጽአት ግን ሞት ነው። ሩቅ እንዳይመስላችሁ ማለት ነው። ደግሞ ማንም ሰው መቼ እንደሚሞት አያውቅም። የሚያውቅ ሰው አለ? የሚያውቅ አለ ሞቱን? የለም። ታዲያ ካላወቅን እንዲሁ ዘና ያደረገን ምንድን ነው? ምን ተማምነን ነው የተዘናጋ ነው? አሁን ይሄ ዘመን ያጓጓል። ይሄ አሁን ያለንበት ዘመን ያዝናናል። ሌላው ቢቀር ቢያንስ ሰው በነፍሱ አይጠቀምም። አሁን በስጋ እንግዲህ እንደምታዩት ነው። ሀገራችን እንደ ሀገር፣ ዓለማችን እንደ ዓለም፣ አካባቢያችን እንደ አካባቢ፣ እያንዳንዳችን እንደ ግለሰብ ሙሉ የሆነ ደስታና ድልድል ኑሮ የለም። ይሄ ስጋ ጉዳይ ነው። ሞላም ጎደለም ያልፋል። ቢያንስ ግን አምኖ መጎዳት ቆርቦ መኮነን ከባድ ነውና ክርስቲያኖች ዝግጁ ሁኑ። ንስሐ ለመግባት ትልቅ ሰው መሆን አይጠበቅም። ወጣቱም ንስሐ ግባ። እንዲያውም ኃጢአት የገነነው ጭፈራው፣ ኃጢአቱ፣ ዝሙቱ፣ ርኩሰቱ በወጣቱ ስለሆነ ንስሐ ግቡ ወጣቶች። ካህናት አሉ፣ ንስሐ አባት የሌላችሁም ኑ ይሰጧችኋል። በየአጥቢያችሁ ተቀበሉ ንስሐ አባት። እግዚአብሔር አምላካችን ለእኛ ምንም ያላደረገው ነገር የለም። ለወይኑ ያላደረኩለት ነገር የለም፣ ይልቁንስ ወይኑ የሚገባውን ፍሬ ትቶ ሆምጣጤ ያፈራ እንዳለው የእኛ ምግባር አልቃና አለ እንጂ ቤተ ክርስቲያን ምንም ያጎደለችብን ነገር የለም። ንስሐ እንግባ ብንል ያለ ምንም ክፍያ ካህናቱ ዕለት ዕለት ንስሐ ይሰጣሉ። ፈውሰ ነፍስ። ስጋ ወደሙ እንቀበል ብንል ዕለት ዕለት ስጋ ወደሙ ይፈተታል፣ ይቆረሳል። አሁን ቤተ ክርስቲያን ምን ያጎደለችብን? ስለዚህ ክርስቲያኖች እንወቅበት፣ ምልክቱ በቂ ነው። ይሄ አሁን የሚደረገው የሚሆነው የወሬው ብዛት የግርግሩ ብዛት የመከራው መጀመሪያ ለመሆኑ ትልቅ ማስታወቂያ ነው። ጌታችን ነግሮናል። ይህ ሁሉ የመከራው መጀመሪያ ነውና ከዚህ ተምረን ንስሐ ገብተን እግዚአብሔር አምላካችን ደስ የሚያሰኘውን ስራ ብቻ ሰርተን ስጋን ደስ የሚያሰኘውን ነገር ቀንሰን፣ አትጨነቁ። አንድ ሊቅ ምን አሉ? ስለ ምግብ ጠየቋቸው። ሰው የሚጥመውን ቢበላ የሚጣፍጠውን እየመረጠ እየመረጠ ቢበላ ምን ያደርጋል አሏቸው። አይ የሚያምረውን ቢበላ አሏቸው። የምግብ ማማር አሉ በእጅ ተቆርሶ እስኪላመጥ ድረስ ብቻ ነው። ከዛ በኋላ ምግብ ያምራል ያምራል። ከተላመጠ በኋላ ያምራል ምግብ። የምግብ መልኩ ከመቼ እስከ መቼ ነው? ተቆርሶ እስኪጎረስ። እኛ ምንጨነቅለት ስንት ውበት እንዲኖረው ምንጨነቅለት። እሺ ይሁን መልኩስ ይሁን ቢያንስ ጣዕሙ የሚጥም ምግብ ቢበሉ ምን አለበት? እየመረጡ እየመረጡ አሏቸው። የምግብ ጣዕም ተላምጦ እስኪዋጥ ድረስ ብቻ ነው። ከዛ በኋላ ጣዕሙ ይታወቃል። ከዛ በኋላ መልኩም ጠረኑም እንዲያውም ይቀየራል። እና በዚህ በተራ ነገር በሚያልቅ ልብስ በሚበላሽ ምግብ እየተጨነቅን ንስሐ ሳንገባ ለወዲያኛው ዓለም ለረጅሙ ዓለም ለሰፊው ዓለም ሳንዘጋጅ እንዳንጎዳ ትልልቆቹም ትንንሾቹም ሴቶቹም ወንዶቹም እኛም ካህናቱ እናንተ ምዕመናኑ ንስሐ ሳንገባ እንዳይደርስብን ይሄ የመከራው መጀመሪያ ስለሆነ እንዘጋጅበት። እግዚአብሔር አምላካችን እንድንሆን ኃይሉን ይስጠን። ዝግጁ ሆነን ንስሐ ገብተን በቀኙ እንድንቆም።